ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የሕዝብ ተወካዮች ምክር ቤት የሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በመላ አገሪቱ ታውጆ የነበረውን የአስቸኳይ ጊዜ አዋጅ አነሳ። ምክር ቤቱ ዛሬ ባካሄደው አስቸኳይ ስብሰባ አዋጁ ቀሪ የሚሆንበትን ጊዜ በተመለከተ ከሚኒስትሮች ምክር ቤት የቀረበለት የውሳኔ ሀሳብ ላይ ተወያይቷል። ይህ የውሳኔ ሀሳብ 21 ድምፀ ታቅቦና 63 ተቃውሞ ገጥሞት በአብላጫ ድምጽ ጸድቋል። በውሳኔ ሀሳቡ መሰረት አሁን ላይ በአገሪቱ ያለውን የጸጥታ ሁኔታ በመደበኛ የሕግ ማስከበር መቆጣጠር የሚቻል በመሆኑና ለሀገር ህልውና ስጋት የሆኑ ጉዳዮች በመሻሻላቸው አዋጁ እንዲነሳ የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ ጠይቀዋል። የመከላከያ ሰራዊት፣ ህዝቡ እንዲሁም የክልልና የፌዴራል የጸጥታ ኃይሎች ተቀናጅተው ባደረጉት ውጊያ ህወሓት ሙሉ ለሙሉ የጸጥታ ስጋት በማይሆንበት ደረጃ ላይ ደርሷል ማለት ባይቻልም ከአብዛኛው የአማራና አፋር ክልሎች እንዲወጣ የተደረገ በመሆኑና አሁን ያለውን የጸጥታ ሁኔታ በመደበኛ የህግ ማስከበር መቆጣጠር እንደሚቻል ሚኒስትሩ ተናግሯል። ውሳኔ ሀሳቡ አስቸኳይ ጊዜ አዋጁ ቀሪ እንዲሆን የአዋጁ መርማሪ ቦርድ ከአዋጁ አፈጻጸም ጋር ተያይዞ ያላጠናቀቃቸውን ጅምር ስራዎች ካሉ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያቀርብ ያዛል። እንዲሁም የፍትህ አካላት ከአስቸኳይ ጊዜ አዋጁ አፈጻጸም ጋር ተያይዞ የጀመራቸውን ጉዳዮች በመደበኛው የፍትህ አሰጣጥ ስርዓት እንዲያጠናቅቁ የሚል ድንጋጌ አስቀምጧል። ከምክር ቤቱ አባላት የድጋፍም የተቃውሞ አስተያየቶችም የተሰነዘሩ ሲሆን በተለይም በአንጻሩ በአማራና በአፋር ክልል እንዲሁም በኦሮሚያ ክልል አንዳንድ ዞኖች ላይ አሸባሪ በተባሉ ቡድኖች አሁንም ድረስ በዜጎች ላይ ጥቃት እየተሰነዘረና ጦርነት እየተከፈተ ባለበት ሁኔታ አዋጁ መነሳቱ ተገቢ አይደለም የሚል ሀሳብ ተነስቷል። እንዲሁም መርማሪ ቦርዱ የአዋጁን አፈጻጸም ሪፖርት አቅርቦ ሳያሰማ አዋጁን ተቻኩሎ ማንሳቱ አግባብ አይደለም ተብሏል። የመንግስት ተጠሪ ሚኒስትሩ ምላሽ ሲሰጡ በተባሉ አካባቢዎች የጸጥታ ችግር መኖሩ የሚካድ እንዳልሆነ ገልጸው መንግስት በእነዚህ አካባቢዎች ያለውን ሰላም ለመመለስ አዋጁ ቢነሳም በትኩረት እንደሚሰራ ተናግረዋል። የአስቸኳይ ጊዜ አዋጁ ጥቅምት 23 ቀን 2014 ዓ.ም በሚኒስትሮች ምክር ቤት፣ ጥቅምት 25 ቀን 2014 ዓ.ም ደግሞ በህዝብ ተወካዮች ምክር ቤት ጸድቆ ተፈጻሚ ሲደረግ ቆይቷል። ችሎቱ የቀድሞ ኢታማዦር ሹም ጄኔራል ጻድቃን ገብረትንሳኤና ሌተናል ጄኔራል ታደሰ ወረደን ጨምሮ 54 ተከሳሾች በሌሉበት ጉዳያቸው እንዲታይ አዘዘ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት መዝገቡን ለዛሬ ቀጥሮት የነበረው ተከሳሾቹ በጋዜጣ ጥሪ እንዲደረግላቸው የሰጠውን ትዕዛዝ ውጤት ለመጠባበቅ ነበር። በቀጠሮ መሰረት በመዝገቡ ተካተው በቁጥጥር ስር የዋሉ 20 ተከሳሾች ችሎት ቀርበው ጉዳያቸውን የተከታተሉ ሲሆን አቃቤ ሕግ ላልቀረቡ ተከሳሾች በጋዜጣ ጥሪ ያደረገበትን ህትመት ለችሎት ሰጥቷል። የቀሩ ተከሳሾች በጋዜጣ ጥሪ ተደርጎላቸው አለመቅረባቸውን ተከትሎ ችሎቱ የአቃቤ ሕግን አስተያየት የጠየቀ ሲሆን አቃቤ ሕግን በሌሉበት ጉዳያቸው እንዲታይ ጠይቋል። ችሎቱም ባለመቅረባቸው በሌሉበት ጉዳያቸው እንዲታይ ሲል ወስኗል። በሌሉበት ጉዳያቸው እንዲታይ ከተወሰነባቸው ተከሳሾች መካከል ጄኔራል ገብረ ጻድቃንና ሌተናል ጄኔራል ታደሰ፣ የቀድሞ የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ኃላፊ ቢንያም ተወልደ እንዲሁም አቃቤ ሕግ የትግራይ ክልል ማዕከላዊ ወታደራዊ ኮማንድ በሚል ስር የዘረዘራቸው የተለያዩ ኃላፊነቶች ላይ የሚገኙ ሜጀር ጄኔራሎች ዮሐንስ ወልደ ጊዮርጊስ፣ ሀለፎም አለሙና ማሾ በየነ እንዲሁም ብርጋዴር ጄኔራል ምግበይ ኃይሌ ይገኙበታል። አቃቤ ሕግ ባለፈው ዓመት ሐምሌ ላይ ጄኔራል ጻድቃንና ሌተናል ጄኔራል ታደሰን ጨምሮ በ74 ከፍተኛ መኮንኖችና ግለሰቦች ላይ በሽብር ወንጀል ክስ መመስረቱ ይታወሳል። ተከሳሾች የፌዴራል መንግስትን በኃይል ለመለወጥ በማሰብ ከህወሓት አመራሮች ተልዕኮ በመቀበል ጥቃት ለማድረስ የሚችል የትግራይ ማዕከላዊ ወታደራዊ ኮማንድ በማደራጀትና በመምራት በትግራይ ክልል በተለያዩ ቦታዎች ላይ በሚገኙ የሰሜን እዝ የሀገር መከላከያ ሰራዊት አባላት፣ በፌዴራል ፖሊስና በፌዴራል የመንግስት ተቋማት ላይ እንዲሁም በአማራና በአፋር ክልሎች በተጨማሪም በኤርትራ ላይ ጥቃት በማድረሳቸው እንደተከሰሱ ከጠቅላይ አቃቤ ሕግ የተገኘው መረጃ ያሳያል። ችሎቱ በመዝገቡ ተካተው በቁጥጥር ስር ያሉ 20 ተከሳሾችን ክስ ለመስማት ለየካቲት 22 ቀጠሮ ሰጥቷል። የመንግስት ሰራተኞችንና የግል ድርጅት ሰራተኞችን የሚመለከቱ ሁለት የተሻሻሉ የጡረታ አዋጆችን የህዝብ ተወካዮች ምክር ቤት አጸደቀ። በአዲሶቹ የመንግስትና የግል የጡረታ አዋጆች ከተደረጉ ማሻሻያዎች ውስጥ አንዱ የጡረታ ፈንድ የመዋለ ንዋይ ወይም ኢንቨስትመንት ውሳኔዎች ለወደፊቱ በመንግስት በሚመደብ ራሱን የቻለ የስራ አመራር ቦርድ እንዲተገበሩ የሚል ነው። በማሻሻያዎቹ ላይ በተደረገው ማብራሪያ ከዚህ ቀደም በነበሩት የጡረታ አዋጆች የጡረታ ፈንዱ የገንዘብ ሚኒስቴር በሚያወጣው መመሪያ በሚወሰኑ አዋጭና አስተማማኝ ኢንቨስትመንት መስኮች ላይ እንደሚውል ተደንግጎ የነበረ ቢሆንም መመሪያው አለመውጣቱ ተገልጿል። በመርህ ደረጃም የጡረታ ፈንድ የአደራ ገንዘብ በመሆኑ ራሱን በቻለና በመንግስት በሚመደብ የስራ አመራር ቦርድ መመራት እንዳለበት በተሻሻለው አዋጅ ተደንግጓል። በመሆኑም የጡረታ ፈንድ ኢንቨስትመንት ውሳኔዎች በየአዋጁ በተቋቋሙት የጡረታ ፈንድ አስተዳደሮች እንዲወሰኑ በአዋጆቹ ተደንግጓል። ከዚህ በተጨማሪም ነባሮቹ አዋጆች የጡረታ ፈንድ ከድርጅቶች ሂሳብ ተቀናሽ ለማድረግ ሲታሰብ ከባንክ ውጭ ያሉ የፋይናንስ ተቋማት ላይ ግዴታ የሚጥሉ እንዳልነበረና በማሻሻያዎቹ ሁሉም የፋይናንስ ተቋማት በአስተዳደሩ የሚወሰነውን የጡረታ አበል ክፍያ ተቀናሽ አድርገው እንዲከፍሉ ግዳጅ እንደተጣለባቸው ያትታል። እንዲሁም የመንግስት ሰራተኞች ጡረታን ለመደንገግ የወጣው የአዋጅ ማሻሻያ ከዚህ ቀደም የነበረውን የወታደራዊና ፖሊስ ጡረታ ፈንድ በአሰሪ የሚሸፈን ተመን ከ25% ወደ 33% ከፍ እንዲል ያደርጋል። እንዲሁም የመንግስት ሰራተኞች የጡረታ መውጫ የእድሜ ተመን 60 ሆኖ ቢቀመጥም የሚኒስትሮች ምክር ቤት አስተዳደሩ በሚያቀርብለት ጥናት መሰረት በልዩ ሁኔታ ለሚታዩ የሙያ መስኮች የጡረታ መውጫ እድሜ ሊወስን እንደሚችል ተደንግጓል። የግል ድርጅት ሰራተኞች ጡረታን ለመደንገግ በጸደቀው አዋጅ ደግሞ በራሳቸው የግል ድርጅት የሚሰሩ ባለቤቶች በግል ድርጅት ሰራተኞች ጡረታ እንደማይሸፈኑ ተደንግጓል። አዋጁ እነዚህ ባለቤቶች በራሳቸው የግል ድርጅት ውስጥ ደሞዝ ሲቀበሉ የጥቅም ግጭት ስለሚፈጥር በጡረታ እንደማይሸፈኑ ያስረዳል።